የተንኮልና ሴራ ወድሟል። ስለዚህ አማራ የራሱን ነው ማሰብ ያለበት። ኢትዮጵያ የሚላት የለችም። አሁን ኢትዮጵያ የሚላት የለችም። ኢትዮጵያ አሁን ያለችው አማራ አስከሬን ላይ ችግኝ የሚተክል መሪ ነው የፈጠረችው። ችግኝ ችግር የሚተክል መሪ ነው። አዎ፣ እስር ቤት ያሉት ምኖች አማሮች ናቸው። ትግሬ ተፈቷል፣ ኦሮሞ ተፈቷል። አንድ አምስት ስድስት ኦሮሞ ነው የቀረው። ኦነግ የነበሩ እንዳለ አማራ ነው የገባው። ጋዜጠኛው አማራ ነው። ምሁራኑ አማራ ናቸው። የሚደበደበው አማራ ነው። የትኛው ጉራጌ፣ የትኛው አፋር፣ የትኛው ሶማሌ፣ የትኛው ሀረሬ፣ የትኛው ጋምቤላ አማራ እንዲህ ሲያልቅ ወጥቶ መግለጫ ሰጥቷል? የትኛው ኦሮሞ መግለጫ ሰጥቷል? በሞቱ ሰዎች የትኛው የሀዘን መግለጫ ሰጥቷል? አሁን አማራ ባለበት ሁኔታ ከባድ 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 የራሱን ችግር የሚወጣ ያለ የኢትዮጵያ መንግስት አሁን ሶማሌ በዛ መጣች ብሎ ቢያወራ ማን ነው የሚለው? ከአንድ ብሔር ታጣቂዎችን እየገደሉ ጨርሰው 50ና 60 ሰዎች በደቡብ ቀርተዋል። ኦሮሞ አላዳናቸው፣ አብይ አህመድ አላዳናቸው፣ ብርሃኑ ጁላ አላዳናቸው፣ ይልማ መርዳሳ አላዳናቸው። ኢትዮጵያ ውስጥ ብሔር ብሔረሰቦችን አጥፍተው ልክ በገዳ ስርዓት ያኔ በ16ኛው መቶ ክፍለ ዘመን የኢትዮጵያን ብሔር ብሔረሰቦች ድብና አድርገው አጥፍተው አገር ሙሉ እንደያዙት አሁንም እየሰሩ ያሉት እንደዛ ነው። በድፍረት ይህንን መስማት መናገር ማድመጥ አለብህ። ባትቀበለው የራስ ጉዳይ ነው። እኔ ግን ሰማይ ስሚ፣ መሬት አድምጪ፣ ቤተ ክርስቲያን መስክሪ፣ ተናገር። እናንተ እዚህ ውስጥ ያላችሁ መስክሩ። ፍዳ የለብኝም፣ ዕዳ የለብኝም፣ በደል የለብኝም። ነገ ፍግም ብዬ ብሞት ታሪክ ሰርቼ ነው የምሄደው። አብይ አህመድ ወደ ቤተ መንግስቱ በገባ ጊዜ መጀመሪያ የሰራው፣ መጀመሪያው በእብነ በረድ የሰራው ኢትዮጵያን እንዲህ አድርጎ ነው የሰራት። ስሙት የሚለውን ስሙት። አጫውተው አጫውተው፣ ከመጀመሪያው ጀምሮ አጫውተው። አብይ አህመድ ቢሮ ስትገቡ ኢትዮጵያችን ናት።
ኢትዮጵያችን ናት እና ይህ ጭንቅላታቸው ውስጥ የኢትዮጵያን map ቆየት የሚያግዘን እና ኢትዮጵያ ምን እንደምትመስል፣ ከነማን እንደምትጎራበት፣ በየት እንደምትጎራበት ለማሳየት እድል ይፈጥራል።
ተመልከ ያዘው፣ pause አድርገው እዚህ ጋር ይኸው ተመልከቱ። ኢትዮጵያ በሶማሌ በኩል ተቆርጣለች። ኢትዮጵያ በላይ በኩል ተቆርጣለች። ኢትዮጵያ በመሀል ሀገር ተቆርጣለች። ይሄ ሰፊው ሀገር አዲሲቷ ኦሮሚያ ናት። አዲሲቷ ኦሮሚያ ናት። ደቡብ ይዋጣል፣ ምዕራብ ኢትዮጵያ ይዋጣል፣ የቤኒሻንጉል ጉሙዝ ይዋጣል፣ የህዳሴው ግድብ ይዋጣል። ትግሬና አማራ ከኤርትራ ጋር ተቀላቅለ ስትፈልግ አፈር ከደቼ ብላ፣ እዚህ በኩል ያለው ሶማሌ ከፈለግ ተገንጠል፣ እኛ ከሶማሌላንድ ጋር ተገጣጥመን ከሶማሌላንድ ጋር ሆነን ወደባችንን ይዘን አዲስ ሀገር አዲስ ነገር እንመሰርታለን ነው። ታዩታላችሁ፣ ነገ ታዩታላችሁ፣ ነገ ታዩታላችሁ። አብይ አህመድ day one ቤተ መንግስት ሲገባ ጽህፈት ቤቱ በራፍ ላይ ሰርቶ ያስቀመጠው ይህንን ነው። ይሄን ለማን አሳይቷል? ለእንግሊዙ ጠቅላይ ሚኒስትር፣ ለአየርላንዱ ጠቅላይ ሚኒስትር፣ ለአሜሪካ፣ ለአውሮፓ፣ ለአረብ ሀገሮች በሙሉ አሳይቷል። ፕሮጀክቱን ቀድሞ ሰርቶ አሳይቷል። ወይና ደጋ ደጋ ምናምን የሚባል ነገር የለውም። ኢትዮጵያን እንዲህ በትናታለሁ ነው ያለው። ለዚህ ደግሞ ዋነኛ ተባባሪ ብአዴን የሚባል አሽክላ የሆነ ነገር የጎደለው አማራን የወከለና TPLF የሚባል ጸረ ኢትዮጵያ ኃይል ነው። ይህንን የጸረ ኢትዮጵያ ኃይል እንትን ያለው ማለት ነው። ስለዚህ አሁን በጦርነቱ የኦሮሞ ልጆች የሞቃዲሾን ስላዩ እናንተ ተነሱ ስንል አርፋችሁ ተቀመጡ ነው፣ አለቀ። እናንተ አርፋችሁ ተቀመጡ ይባላሉ ማለት ነው። ትግሬዎቹ ደግሞ እንዳይገቡ አሜሪካ አምባሳ እዛ ይጀምራል። በቃ ዝም በል። የአማራው መሰንቆ ይከፈትለታል፣ እንደገና ባንዲራ ይታይለታል። የጥላሁን የማህሙድ እንትን ይከፈታል። አሁን ሰሞኑን እንግዲህ ቴሌቪዥን ተመልከቱ። ኢትዮጵያ የእኛ መመኪያ ይላል። እነ ሽመልስ በአማርኛ ያወራሉ፣ እና አዳነች በአማርኛ ያወራሉ፣ እና አብይ በአማርኛ ያወራሉ። በቃ አማርኛ በአማርኛ ነው። በኦሮምኛ የሚችል የለም። አሁን ሰሞኑን አማርኛ ነው። በቃ ኢትዮጵያ እናት ሀገር ኢትዮጵያ አጥንት የሚከስከስ ሂደህ ተከስከስ ማለት ነው። አማራ እኔ አሁን ለአማራ ነው ምክር የምሰጠው። አማራ ያለህበት ሁኔታ እንትን እስቲ አሁን ቴሌቪዥን ክፈቱ፣ እስቲ ሬዲዮ ክፈቱ። እነ ኢቢኤስ ሁላ ጀምራሉ መዝናኛ፣ እነ አበበ ጊዴ አለ እንደ ስፖርት ጋዜጣ አለ። እሱ ላይ ይጀምራል። አሁን ኢትዮጵያ ምናምን ይላል። የቴዲ አፍሮ ዘፈን ሁላ አሁን በቃ አለቀ። ደመናው ላይ ሳለ ሰማይ ቀለሟን ሲታይ ምናምን ይላል። በቃ አሁን እናቴ ሀገሬ ኢትዮጵያ ምናምን። ደግሞ ይሄ ጎጃሙ ይመጣና መሰንቆ ዘራፍ አቃቂ ዘራፍ ምናምን ሲለው ይሄ አማራው ይልና ዘው ብሎ ይገባል። እንካ ቅመስ፣ እንካ ቅመስ ይባላል ማለት ነው። እና እኔ የታየኝ እንደዚህ ነው። እና እኔ ምንም ትግሬዎቹም አልተጣሉም። ደብረ ጽዮንና እግዚአብሔር ያሳይ፣ ደብረ ጽዮንና ጌታቸው ረዳ ተጣልተው ከዛ በኋላ እግርህን ብላ ሌባ አጭበርባሪ ሁላ ጨበርበርቱ ዝሆንና ዝሆን ተጣልቶ የምን ጸብ ነው? ደብረ ጽዮን እዛ ጋር ጉባኤ ያዘጋጃል፣ እንትና እየተከተለ እዛ ያዘጋጃል። ቄሶቹ እነ ደብረ ጽዮንን ይዛሉ፣ እነዛ ደብረ ጽዮንን ጌታቸውን ይዛሉ። በቃ ተጣልተዋል በእነሱ ቤት። አራዳ አራዳ ልትጫወቱ አማራ ነቅቷል። አሁን እኔ ራሴ አንቅቼዋለሁ አማራ። እና አሁን ባለ ጊዜ jettee na waamti jarti, jettee na waamti jarti, jettee na waamti jarti የሚል አለ። ባለ ጊዜ እያለችኝ እየጠራችኝ ነው፣ ሰዎቹ እንደዚህ እያሉኝ ነው ብሏል። ባለ ጊዜ ትሰምታታለህ። አራት ኪሎ አትገባ ምናምን እያለ የሚል ዘፈን አለ። አሁን ሁሉ ሰው የሚዘፍነው ትግሬዎቹ እነሱን እያላቸው የትግሬ ዘፋኞቹ እሱን ይዘፍናሉ። አራት ኪሎ አትገባም እኮ ነው የሚላቸው። እስቲ አንድ ሙዚቃ ነበረ ተመልከቱ። የአብይ አህመድን እዛ አስቀምጦላቸው ሁላ በትግርኛ ሁላ ሲያዘፍናቸው ነበር። 1 ሚሊዮን ሰው ጨርሶባቸው ፎቶውን አስቀምጦ ትግሬዎቹን ከበሮ፣ ትግሬ ከበሮ ካየ አማራ ደግሞ ሽለላ ከሰማ አለቀ። ተመልከት እንግዲህ አብይ አህመድ ፎቶ እዛ ጋር አለ። ከመጀመሪያው አድርገው ቆሞ ያያቸዋል። ያው ተመልከት እንክስክስ። ቆሞ ይስቃል አብይ። ወይ ትግሬ ነው የሚለው።